የኢፌዴሪ ውሃና ኤነርጂ ሚኒስቴር ከኢትዮጵያ ኤሌክትሪክ አገልግሎት ጋር በጋራ በመሆን በተለይ ከዋናው ኤሌክትሪክ መስመር ውጭ የሆኑ አካባቢዎችን የኤሌክትሪክ ኃይል ተጠቃሚ ለማድረግ የታዳሽ ኃይል አማራጭ እየተተገበረ ነው። የዚህ ፕሮጀክት አካል የሆነው በደቡብ ኦሞ ዞን ሀመር ወረዳ ውስጥ በሚገኙ ሁለት ቀበሌያት ላይ የተገነቡ የታዳሽ ኃይል ማመንጫ ፕሮጀክቶችም ተመርቀዋል። በፕሮግራሙ ላይ የኢፌዴሪ ውሃና ኤነርጂ ሚኒስቴር የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊን ጨምሮ የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ፣ የክልሉ ካቢኔ አባላት፣ የደቡብ ኦሞ ዞን የአስተዳደር አካላትና የአካባቢው ማህበረሰብ ተሳታፊ ሆነዋል። በምረቃው ላይ የተገኙት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል መልኮ እንዲህ አይነት ዘርፈ ብዙ ጠቀሜታ ያላቸው ፕሮጀክቶች የአርብቶ አደሩን ማህበረሰብ በአንድ አካባቢ በማሰባሰብ የልማቱ ተጠቃሚ እንዲሆን የሚኖረው ፋይዳ ከፍተኛ ነው ብለዋል።
የዛሬው ፕሮጀክት ስናስመርቅ ከጠቀሜታው አኳያ የጎላ ነው። አሁን ያለው ተጠቃሚ ቁጥሩ ከዓላማውም አንጻር ዝቅ ሊያለ ሊሆን ይችላል። ነገር ግን ማህበረሰቡ ከተበታተነበት አካባቢ ሰብሰብ እንዲሉ ትልቅ አቅም ይፈጥራል።
የኢትዮጵያ ኤሌክትሪክ አገልግሎት የዋና ስራ አስፈጻሚ ተወካይ ኢንጂነር ክንፈ ነጋሽ ኢትዮጵያ በ2030 እደርስበታለሁ ላለችው የበለጸገ ኢኮኖሚን ማርካት የሚችል ኃይል ለማቅረብ ስራዎች የተከናወኑ መሆናቸውን ጠቁመው በዚህ በሀመር ወረዳ ሁለት ቀበሌያት ተገንብተው ለምረቃ የበቁት በፀሐይ ኃይል የሚሰሩና የኤሌክትሪክ ኃይልን የሚያመነጩ ፕሮጀክቶች ማሳያ ስለመሆናቸው ገልጸዋል። በቀጣይም ከሚመለከታቸው የመንግስት ተቋማትና የፋይናንስ ምንጮች ጋር በመቀናጀት የተጀመሩ ስራዎች እንደሚቀጥሉም አብራርተዋል።
እነዚህ ፕሮጀክቶች ሲጠናቀቁ ከ240 ሺህ በላይ ነዋሪዎች ተጠቃሚ የሚሆኑ ሲሆን በዚህ በ off grid ያልደረስንባቸውን አካባቢዎች ደግሞ solar institution system በሚባል በየትምህርት ቤቱና ጤና ኬላዎች ላይ የ solar institution system የማስቀመጥ ስራና እነሱን ተጠቃሚ የማድረግ ስራ እንዲሁ ፕሮጀክት ቀርጸን እየሰራን ነው።
በሀመር ወረዳ ለምረቃ የበቁት የካራ ዱስና የካራ ቆርጮ የሶላር ኃይል የመብራት ፕሮጀክቶች ከአፍሪካ ልማት ባንክ በተገኘ ከ132 ሚሊዮን ብር በላይ መገንባታቸውንም ተወካዩ አስታውቋል።
በአጠቃላይ ሁለቱም ፕሮጀክቶች ከ132 ሚሊዮን በላይ የሚደርስ ብር የተሰሩ ፕሮጀክቶች ሲሆኑ በአጠቃላይ ሁለቱም ከ425 ኪሎዋት አካባቢ energy ይሰጣሉ። እነዚህ ደግሞ ከ5500 በላይ ነዋሪዎችን ተጠቃሚ የሚያደርግ ፕሮጀክት ነው ማለት ነው።
ከዋናው የኤሌክትሪክ መስመር ለራቁ አካባቢዎች የታዳሽ ኃይልን በመጠቀም የኤሌክትሪክ ኃይል የማቅረብ ስራ ሲከናወን በክልሉ ይህ የመጀመሪያ አይደለም ያሉት የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ለአካባቢዎቹ ልማትና እድገት የፕሮጀክቶቹ መገንባት ሚናው ከፍተኛ ስለመሆኑ አብራርተዋል።
ይሄ አካባቢ በጣም ከ grid በመራቁ ላለፉት በርካታ ዓመታት ጨለማ ውስጥ የቆየ አካባቢ ነው። ዛሬ ግን የብልጽግና መንግስት ብርሃን ይዞ መጥቶላቸዋል። መብራት ብቻ አይደለም፣ መብራት ኢኮኖሚ ነው። መብራት everything ነው። ይሄ አካባቢ ደግሞ ከፍተኛ የመልማት potential ያለው አካባቢ ነው። የክልሉ መንግስት ዋና የትኩረት አቅጣጫ ይሆናል ማለት ነው።
ፕሮጀክቶቹን መርቀው የከፈቱት በኢፌዴሪ ውሃና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ከዚህ ቀደም በአርብቶ አደሩ አካባቢ ፍትሐዊ የሆነ የኃይል አቅርቦት አለመኖሩን ተናግረዋል።
ይህንን ችግር ከመፍታት አንጻር ከለውጡ ማግስት ጀምሮ ሰፋፊ የሆኑ ፕሮግራሞች ተቀርጸው ይገኛሉ። ለአብነት ያህል ከዚህ ቀደም ተግባራዊ ያደረግነውና 100% የተሳካልን ፕሮጀክት ብናነሳ ኢሊፕ የሚባለው ፕሮጀክት ለመጀመሪያ ጊዜ በኢትዮጵያ የ off grid ቴክኖሎጂ መጠቀም የ solar mini grid ፕሮጀክቶች 11 ፕሮጀክቶች አሳክተናል። 11 ፕሮጀክቶች አሳክተናል። ከ11 ፕሮጀክቶች መካከል 90% የሚገኙት በአርብቶ አደሩና በከፊል አርብቶ አደሩ አካባቢ ነው። ለምሳሌ ኦሞራቴ ዳሰነች አካባቢ ያለው አንዱ ተጠቃሽ ነው። ምንም እንኳን አሁን ሰፋፊ የሆነ ፍላጎቶች እየመጡ ስለመጡ አቅሙ መሻሻል የሚገባው ቢሆንም ነገር ግን ይሄ የሚያሳየው ለአርብቶ አደሩ ህብረተሰብ የተሰጠውን ትኩረት ነው። በዛው ልክ በሶማሌ ክልል አርብቶ አደር አካባቢ፣ በአፋር፣ በጋምቤላ
በቀጣይ ጊዜያትም ከታዳሽ ኃይል በሚገኝ የኃይል አማራጭ በሀገሪቱ የተለያዩ አካባቢዎች ዜጎችን ተጠቃሚ የሚያደርጉ ስራዎች እንደሚቀጥሉም ሚኒስትር ዴኤታው አረጋግጠዋል።
በቀጣይ 240 ሺህ ቤተሰቦችን፣ ልብ በሉ፣ 240 ሺህ ቤተሰቦችን የ solar mini grid ተጠቃሚ ለማድረግ እቅድ ይዟል። 90% ተጠቃሚ የሆኑት የዚሁ አካባቢና አርብቶ አደር አካባቢዎች ናቸው።
ለምረቃ የበቁት ሁለቱ ፕሮጀክቶች በአካባቢው የሚገኙ ከ6000 በላይ ነዋሪዎችን ተጠቃሚ ከማድረግ ባለፈ በመስኖ ልማት ዘርፍም ምርታማነትን ለማሳደግ ሚናቸው የጎላ ስለመሆኑ አንስተዋል።
እዚህ ጋር እንደሚታየው እንግዲህ የወንዝ አለ፣ የኦሞ ወንዝ አለ። 3 ሜትር ርቀት ላይ ነው የሚገኘው። ከፍታው ደግሞ ስናይ almost ወደ 3 ሜትር አካባቢ ነው። ይህንን Solarize በማድረግ የሶላር ፓምፖችን በመጠቀም ለመስኖም ጭምር እንጠቀምበታል ማለት ነው።
ያነጋገርናቸው የአካባቢው ማህበረሰቦችም የተገነቡት የኃይል ፕሮጀክቶች በሁሉም ዘርፍ ልማትና እድገትን ወደ አካባቢያቸው ለማምጣት እገዛቸው የጎላ በመሆኑ መደሰታቸውን ተናግረዋል።
በካራ አካባቢ በኦሞ ሸሽ ነው የሚጠቀሙት። ግብርና አብዛኛውን በግብርና በኦሞ ሸሽ ነው የሚጠቀሙት። ምናልባት ይሄ ኃይል መምጣቱ ደግሞ more በስፋት ወደ መስኖ እንድንገባ ያደርጋል።
እቺ ኦሞ ባይኖር መኖር አንችልም። ኦሞ ለምድና እንግዲህ ኦሞና እቺ ፕሮጀክት አንድ ላይ ነው።